ያረፉት ተሐዋስያን ከእሳት እንደገባ ጅማት እርር ኩምትር እያሉ እንደ ቆሎ ሲረግፉ አይቶ ይህንንም መናፍቃን ፍጡር ይፈርሳል እንጂ ፈጣሪ መስል ያቃጥላል እንቃወማለን ይላሉ። እሱ ግን ለከዊን እሳት በቅቶ ነበርና ያቃጥላል እንጂ አይፈርስም። አራተኛም ሰርሆተ ሕዝብ በሆነ ጊዜ ከአጸደ ቤተ ክርስቲያን ቆሞ ሲጸልይ ታገኘዋለህ። ኤፍሬም ለብሃዊ ኤፍሬም ለብሃዊ ብለህ ጥራው ብሎ ብላቴናውን ላከው። ብላቴናውን ከአጸደ ቤተ ክርስቲያን ቆሞ ሲጸልይ አግኝቶ ኤፍሬም ሶርያዊ ኤፍሬም ለብሃዊ ብሎ ጠራው። ሀገሬን አያውቅ ስሜን አይጠይቅ እያለ እየተደነቀ ሄዶ በአስተርጓሚ ሲጨዋወቱ ቆይተው ቋንቋው ባይገለጽለት አባቴ ቋንቋህ እንዲገለጽልኝ ጸልይልኝ ብሎ ጸልዮ የቅዱስ ባስልዮስ ቋንቋው ሱርስት ነበር ለቅዱስ ኤፍሬም፣ የቅዱስ ኤፍሬም ቋንቋው ጽር ነበር ለቅዱስ ባስልዮስ ተገልጾላቸው ቃል ለቃል ተገናኝተው ሲጨዋወቱ አድረው ነጋውን አባቴ ልሂድ አሰናብተኝ አለው። ልጄ ልትኖር ነው እንጂ መች ልትሄድ መጥተሃል ብሎ ሕዝባዊ ነው ቢሉ ድቁና፣ ዲያቆን ነው ብሎ ቅስና ሾሞ ከአገረ ስብከቱ ከፍሎ አስተምር ብሎ ሰጥቶት አስተምሮ ማር ይስሐቅን አውጥቷል። እሱስ ይህን ስለምን ለብሰው ነበር ቢሉ ስለ ክብረ ወንጌል። ዛሬ ካህናት ካባ ላንቃ ለብሰው የወርቅ ጽና የወርቅ መስቀል ይዘው ሥጋ ወደሙ እንዲያከብሩ እሱስ ከውስጥ የሚለብሰው ማቅ ነበር። አንድም ጭራው እንደውን ጠፍታ አስታቶት ከውስጥ ይለብሰው ነበር። ከዚህ በኋላ ከአዋልደ ነገሥት ወገን የሆነች አንዲት ሴት ዕለት ዕለት የሰራችውን ኃጢአቷን እየጻፈች እየመዘገበች ታስቀምጥ ነበር። ስለምን ቢሉ ለመናገር አፍላ እንዳይዘነጋት። አንድም ዘእጽብት ለነቢብ ይላል ለመናገር አፍላ ወአከለ 81 መጽሐፍተ ይላል። ከብዛቱ የተነሳ 81 መጽሐፍ አሉ ነበርና ከዕለታት በአንድ ቀን ያን ይዛ ከቅዱስ ባስልዮስ ዘንድ ሄዳ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ተፍቆ ተልጦ ወርቆላታል። ገልጻ ብታየው ይልቁንም ስታየው የሚያስደነግጣት ስትሰማው የሚያሰቅቃት አንድ ኃጢአት ቀርቶ አገኘች። አባቴ ይህሳ አለችው። ይሄ ስለ ልጄ ለቅዱስ ኤፍሬም ቢቻለው እንጂ ለእኔ አይቻለኝም አላት። የማይቻለው ሆኖ ነው ቢሉ የማይቻለው ሆኖ አይደለም። ቅዱሳን የራሳቸው ክብር ሲገለጥ የወንድማቸው ክብር ቢገለጥ ይወዳሉና ነው እንጂ። አንድም በፈሊጥ የዓመት ንስሐ ሲሰጣት ነው። ስትሄድ ስትመጣ ብዙ ድካም አለውና በፈሊጥ የዓመት ንስሐ ሲሰጣት ነው። ከቅዱስ ኤፍሬምም ዘንድ ሄዳ አባቴ በዚህ ያለው ኃጢአት ይፋቅልሽ በለኝ አለችው። ይህ ስለ ሊቀ ጳጳሱ ቢቻል እንጂ ለእኔ አይቻለኝም አላት። የማይቻለው ሆኖ ነው ቢሉ ቅዱሳን የራሳቸው ክብር ሲገለጥ የወንድማቸው ክብር ቢገለጥ ይወዳሉና ነው እንጂ የማይቻለው ሆኖ አይደለም። አንድም እሱ ቢያከብረኝ ላክብረው ብሎ እሷም አባቴ አንተ ወደ እሱ እሱ ወደ አንተ ሲያመላልሰኝ ከመንገድ መካከል ወድቄ ሞቼ ብቀር ዕዳ በደል አልሆንባችሁም አለችው። ልጄ እህቴ የበደለ ካልካሰ የቀማ ካልመለሰ መማርን አለ መስሎሻል? ይልቁንስ እንደ ወትሮ በሕይወተ ሥጋ አታገኙም። ሞቶ ካህናት ሬሳውን ባጎበር አድርገው ሊቀብሩት ወደ ቤተ ክርስቲያን ይዘው ሲሄዱ ታገኘዋለሽ። ሳትጠራጠሪ ካስከሬኑ ላይ ጣዩ ይፋቅልሻል አላት። ብትሄድ እንደነገራት ሞቶ ካህን እነሱ በመንፈስ ቅዱስ ይተዋወቁ ነበረ፣ ይገናኙ ነበረ ማለት ነው። ከንጽህናቸው ቅድስናቸው የተነሳ ብትሄድ እንደነገራት ካህናት ሬሳውን ባጎበር አድርገው ሊቀብሩት ወደ ቤተ ክርስቲያን ይዘው ሲሄዱ አግኝታ ዘበሕይወትከ መምህሬ አንተ ወድኅረ ሞትከሰ መምህሬ አንተ ብላ ሳትጠራጠር ከአስከሬኑ ላይ ብትጥለው ተፍቆ ተልጦ ወርቆላታል። ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ እንዳለ ደራሲ። ይህም የካህናትን ማዕረግ ያጠይቃል። ሳሉ በሕይወተ ሥጋ ከሞቱም በኋላ ጸልየው ኃጢአት እንዲያስተሰርዩ ስምዖን ዘአምድ የያዕቆብ ዘንጽቢን ደቀ መዝሙር ነው። ከቅዱስ ኤፍሬም ጋራም አብረው ሲማሩ አድርገው ነበርና ከዕለታት በአንድ ቀን ሄጄ መምህሬን ሄጄ ጠይቄው ልምጣ ብሎ ቢሄድ ሰላም ለኪ ኦ እግዝእትየ ቅድስት ማርያም እያለ ሲያስተምር አገኘው። እግዝእቴን ከምን አገኘኸው አለው። ከመምህራችን አልነገረንማ ነግሮናል። ይንገር ይንገር ተባብለው ከመቃብሩ ሄደው አባታችን ሁለቱ ልጆች የተጣልተን መጥተናልና ተነስ መስክርልን አሉት። መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል አስሩ ጣቶቹ እንደ ፋና እያበሩ አፈፍ ብሎ ተነስቶ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኩሎሙ አዕጽምትየ ይብሉኪ ወይወድሱኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ሶርያዊ ብሎ በሕይወተ ሥጋ ሳለ የሚያመሰግነውን ለስምዖን ዘአምድ በአጸደ ነፍስ ሆኖ የሚያመሰግነውን ለቅዱስ ኤፍሬም መስክሮላቸው ተመልሶ አርፏል። ይህም ለቅዱስ ኤፍሬም ጸጋው ክብሩ ነው። በሕይወተ ሥጋ ሳለ በአጸደ ነፍስ ሆኖ የሚያመሰግነውን ገልጾለት አውቋልና ሶርያዊ በሀገሩ የሚያሰኘው ይህ ነው። ለብሃዊ በግብሩ የሚያሰኘው እሳ እንደምን ነው ቢሉ ሞብሪሌም፣ መርጠ ብርጭቆ፣ ኩስካቦ፣ ድስት እየሰራ እየሸጠ የዓመት ልብስ የዕለት ጉርስ እያስቀረ ከዚያ የተረፈውን ለነዳያን ይመጸውት ነበር። ሲመጸውትም ስለ ጻድቃን፣ ስለ ሰማዕታት፣ ስለ መላእክት፣ ስለ ሥላሴ ብሎ አይደለም፣ ስለ እመ አምላክ፣ ስለ ወላዲተ አምላክ፣ ስለ እግዝእትነ ማርያም እያለ ነው እንጂ። ምነው ንቋቸው አቃሏቸው ነው ቢሉ ቢንቅስ የፈጣሪውን ስም በናቀ ነበር። የእመቤታችን ፍቅሯ ባያደርሰው ነው እንጂ። እመቤታችንም ከመውደዱ የተነሳ ወዮ የእመቤት የምስጋናዋ እንደ ሰማይ ኮከብ እንደ ባህር አሸዋ በዝቶልኝ እንደ መብል በልቼው እንደ መጠጥ ጠጥቼው እንደ ልብስ ለብሼው እያለ ሲመኝ ይኖር ነበር። ጌታም የሹትን መግለጽ ልማዱ ነውና ገልጾለት 1000 ከ4000 ድርሰት ደርሷል። አኀዝ እግዚኦሙ አግደ ጸጋ ከብሎ እስከሚገታው ድረስ ምስጋናውን ከሉቃስ ወንጌል ወበሳድስን ወትቤን አውጥቶ በዕድሜዋ ልክ 64 64 ጊዜ ይጸልይ ነበር። ከዕለታት በአንድ ቀን ዕለቱ ነግ ነው። የነግ ተግባሩን ስራውን ፈጽሞ ከመካነ ግብሩ ተቀምጦ ሳለ እመቤታችን ትመጣለች። የብርሃን ምንጣፍ ይነጠፋል። የብርሃን ዙፋን፣ የብርሃን ድባብ ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ተነስቶ ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። እፎ እክል ወድሶተኪ ዘኢይክሉ ወድሶተኪ ሰማያውያን ወኢምድራውያን፣ ሰማያውያን መላእክት ምድራውያን ጻድቃን ሰማዕታት አንቺን ማመስገን የማይቻላቸውን እኔ አንቺን ማመስገን እንደምን ይቻለኛል ይላታል። መልአኩ መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ባላት ጊዜ እፎኑ ይከውነኒ ዝንቱ ዘኢየአምር ብእሴ ብትለው እስመ አልቦ ነገር ዘይሰአኖ ለእግዚአብሔር ብሎ ነገሩን ወስኖባት ነበርና በከመ ትቤለኒ ይኩነኒ ብላ እንዳመነች በተረቱበት ይረቱበት እንዲሉ በከመ አለበወከ መንፈስ ቅዱስ ተናገር ብላ ነገሩን ወስናበታለች። ከዚህ በኋላ እሱም ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። ተባርኮ ምስጋናዋን ይጀምራል። ሲያመሰግንም ደቀ መዝሙር ቅኔ ቆጥሮ እንዲቀኝ ደራሲ ድርሰት ደርሶ እንዲጽፍ አይደለም። ብልህ ደቀ መዝሙር የተማረውን ቀለም ከመምህሩ ፊት ተረር አድርጎ እንዲናገር ተረር አድርጋ አስደርሰዋለች። ስታስደርሰውም ከሰባት ከፍላ ነው። ስለምን ቢሉ በሰባቱ ዕለታት መመስገን ፈቃዷ ነውና፣ ፈቃዷ ቢሆን ፈቃዷ ስለሆነ አንድም ሰባቱ ዕለታት ምሳሌዎቿ ናቸውና በዕለተ እሑድ ትመሰላለች። በዕለተ እሑድ አስራወ ፍጥረት አራቱ ባህርያት ተገኝተዋል። ከሷም በኩረ ምእመናን ጌታ ተገኝቷል። በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ መልቶ የነበረውን ውሃ ከሶስት ከፍሎታል። አንዱን በላይ አጽንቶታል። ሐኖስ ይባላል። ብጽብጽ ውሃ ነው። ፀሐዩ ጠፈሩን እንዳይሰነጥቀው ባቢል የሚባል ነፋስ እየረጨ ያጠጣዋል። አንዱን በዙሪያው ወስኖታል። አንዱን በላይ አጽንቶ የብርሃን መመላለሻ አድርጎታል። ጠፈር ይባላል። ጠፈር የእመቤታችን ብርሃን የጌታ፣ ይህማ በጠፈር ተመሰለች እንጂ መች በዕለት ተመሰለቻ ብሎ ዕለት የእመቤታችን ብርሃን የጌታ ጠፈር ከሷ የነሳው ሥጋ በዕለተ ሰሉስ ትመሰላለች። በዕለተ ሰሉስ ለታብቁል ምድር ሐመልማለ ሣዕር ዘይዘራእ በበዘመዱ ወበበጽጌሁ ወበበፍሬሁ ባለ ጊዜ ለሥጋውያን ምግብ የሚሆኑ በምሳር የሚቆረጡ እጽዋት፣ በማጭድ የሚታጨዱ አዝርዕት፣ በጥፍር የሚለቀሙ አትክልት ተገኝተዋል። ከእሷም ለመንፈሳውያን ምግብ የሚሆን ጌታ ተገኝቷልና በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለይኩኑ ብርሃናት ውስተ ጠፈረ ሰማይ ባለ ጊዜ ለሥጋውያን ብርሃን የሚያበሩ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእሷም ለመንፈሳውያን የሚያበራ ፀሐይ ጽድቅ ክርስቶስ ተገኝቷል። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ዘቦ መንፈሰ ውስተ ባሕር ባለ ጊዜ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመ ነፍስ ሕያዋን ሆነው የሚኖሩ ሶስት ፍጥረታት ተገኝተዋል። ከዛ የቀሩ አሉ። ወጥተው ወጥተው በረው በረው የሄዱ አሉ። ከዛው የቀሩ የጥሙቃን፣ ወጥተው የሄዱ የጥሙቃን፣ ይህስ እንዳይሆኑ ባረኮሙ ለክልኤሆሙ በአሐቲ በረከት ይላል ብሎ ሁሉም የጥሙቃን፣ በልብ የሚሳቡ የሥጋውያን፣ በእግር የሚሽከረከሩ ከትሩፋት ወደ ትሩፋት የሚሄዱ ባህታውያን፣ በክንፍ የሚበሩ የጻድቃን የሰማዕታት፣ ጻድቃን ሰማዕታት ተመስጦ አላቸውና ባህር የጥምቀት በዕለተ ዓርብ ትመሰላለች። በዕለተ ዓርብ በኩረ ፍጥረት አዳም ተገኝቷል። ከሷም ዳግማዊ አዳም ጌታ ተገኝቷል። በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት የሥጋውያን ዕረፍት ተገኝቷል። ወአመ ሳብዕት ዕለት አዕረፈ እግዚእነ እምኵሉ ግብሩ ዘአኀዘ ይግበር እንዲል ከእሷም የመንፈሳውያን ዕረፍት ተገኝቷል። ንዑ ኀቤየ ስሩሓን ወክቡዳነ ጾር ወአነ አዕርፈክሙ እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ እንዲል በዕለተ ሰኑይ የሚነበብ የሚተረጎም የሚጸለይ አምላክን የወለደች የእመቤታችን ምስጋና ይህ ነው። ይህ አርእስት ነው። እሱ ግን ምስጋናዋን ፈቀደ እግዚእ ብሎ ያመጣዋል።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
ሕዙነ ልብ ትኩዘ ልብ ሲል ነው። እንዲህ ያለውን ቅጽል ለመጽሐፍ ልማድ ነው። ተምያጠ ወተውላጠ ህላውያት ጽጌያተ ወፍሬያተ ትሩፋት ስመ ወግብረ ወልድ እንዲል ወክብረ ወልድም ይላል። 5500 ዘመን በግብርናተ ዲያብሎስ ተይዞ አዝኖ ተክዞ የነበረ አዳምን ጌታ ነፃ ሊያወጣ ወደደ። የአዳምም ሐዘኑ የቤተ ፈት ሐዘን አይደለም። ቤተ ፈት በዚህ ጊዜ እበላ እጠጣም እከብር የነበረ ይህ ሁሉ ቀረብኝ ብሎ ያዝናል። እሱ ግን አትብላ ያለኝ ዕፀ በለስን በልቼ ፈጣሪን ላሳዝነው ብሎ ነው እንጂ ቀድሞ በገነት አደርገው የነበረ ተድላ ደስታ ቀረብኝ ብሎ አይደለም። ወአልቦ ካልእ ህሊና ለአቡነ አዳም ዘእንበለ ብካዩ ላዕለ ኃጢአቱ እንዲል አንድም ለጌታ ስጠው። ጌታ 5500 ዘመን ያዘነ የተከዘ ሆኖ አዳምን ነፃ ሊያወጣ ወደደ። አመስግነኝ የምትለው ስለምን አዳምን አነሳ ቢሉ አስከትላው መጥታ ነበርና ቢያየው አነሳው። አንድም ሉቃስ ታኦፊላን ዜና ሐዋርያትን ጽፈህ ላክልኝ ቢለው ኦ ታኦፊላ ቀዳሚ ጸሐፍኩ ለከ መጽሐፈ ዘአኀዘ እግዚእነ ይግበር ወይምሐር ብሎ እንደ ጻፈለት መክበሪያዋን ሲሻ
ወያግብኦ ኀበ ዘትካት መንበሩ።
ወደ ቀደመ ቦታው ወደ ቀደመ ክብሩ ሊመልሰው ወደደ። ክብር ቢሉ ልጅነት፣ ቦታ ቢሉ ገነት እንዲሉ ይህም አይጸውር ድደ ወይነብር ጠፈረ እንዲል ለሰማይ ለምድር ምን ቦታ አላቸው? ቦታቸው እሱ አይደለም ቢሉ የእርቅ ምልክት ዛሬ ንጉሥ የተጣላውን ሎሌ ዘንግህን አትያዝ፣ ሰነፊልህን አትታጠቅ፣ ከእንደዚህ ያለ ቦታ አትውጣ ብሎ አስሎ አግዞ እንዲያኖረው እንደዚሁም ሁሉ የእርቅ ምልክት።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመ ቦታው ወደ ቀደመ ክብሩ ሊመልሰው ከወደደ ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። ጥበቡን አይምሮን በልቡናችን ሳይብን አሳድሪብን።
ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ።
ብርሃን ብሎ የሚያመጣ ነውና ዘር ምክንያት ሳይሆነው ከድንግል በሥጋ ተወለደ። ተወልዶም አዳነን። አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በሥርዓተ ትስብእቱ እንዲል ልደቱን እንበለ ዘር ያደረገው እንደምን ነው ቢሉ ቅድመ ዓለም ከአብ ያለ እናት እንደተወለደ ድኅረ ዓለም ከእመቤታችን ያለ አባት መወለዱን ያስረዳልና። ልደት ቀዳማዊ ታውቀ በዳህራዊ ልደት ወልደት ዳህራዊ ታውቀ በቀዳማዊ ልደት እንዲል ያውስ ቢሆን ተፈቶ ካላት ያላደረገው እንደኛስ በዘር በሩካቤ ተወልዶ ቢሆን ሩቅ ብእሲ ወልደ ዮሴፍ ባሉት ነበረ። ሶበሰ ተወልደ ዘከማነ በልማደ ብእሲ ወብእሲት ብዙኃን እምተሐዘብዎ እምረሰይዎ ሐሰተ እንዲል እንደኛስ በዘር በሩካቤ ተወልዶ ቢሆን ሩቅ ብእሲ ወልደ ዮሴፍ ባሉት ነበር። ልደቱን እንበለ ዘር ያደረገው ስለምንድን ነው ቢሉ ትንቢቱ ምሳሌው ሊፈጸም ትንቢት ናሁ ድንግል ትጸንስ ወትወልድ ወልደ ትወፅእ በትር እምሥርወ እሴይ ወየዐርግ ጽጌ እምኔሃ ተብሎ ተነግሯል። ምሳሌም አዳም ከኅቱም ምድር እንደተገኘ ጌታም ከኅቱም ማኅፀን የመገኘቱ ምሳሌ፣ ሔዋን ከኅቱም አጽመ ገቦ እንደተገኘች ጌታም ከኅቱም ድንግልና የመገኘቱ ምሳሌ፣ ጽምአ እስራኤልን ያበረደ ውሃ ቤዛ ይስሐቅ በግ ከኅቱም ጉንድ እንደተገኘ ጌታም ከኅቱም ማኅፀን የመገኘቱ ምሳሌ፣ ጽምአ ሶምሶንን ያበረደ ውሃ ከኅቱም መንሰካ አድግ ተገኝቷል። ጽምአ ነፍሳትን ያበረደ ማየ ሕይወት ጌታም ከኅቱም ማኅፀን የመገኘቱ ምሳሌ፣ ጽምአ እስራኤልን ያበረደ ውሃ ከልሙጥ ኮክ ተገኝቷል። ጽምአ ነፍሳትን ያበረደ ማየ ሕይወት ጌታም ከኅቱም ድንግልና የመገኘቱ ምሳሌ ትንቢቱን ባወቀ አናግሯል። ምሳሌውንም እንጂ ባወቀ አስመስሏል። ምስጢሩስ እንደምን ነው ቢሉ ከመ ትኩን መራሒተ ለሃይማኖት ዐባይ እንጂ ይላታል። ስትወልደው እናትነቷ ድንግልናዋን እንዳልለወጠው ሰው ሲሆን አምላክነቱ ያለመለወጡ ድንግል ወእም ስትባል እንድትኖር አምላክ ወሰብእ እየተባለ የመኖሩ ምሳሌ።
ለሔዋን እንተ አስሐታ ከይሲ።
ከይሲ በአሳታት በሔዋን ስለምን ከይሲ አለ ቢሉ በማህደሩ ሀዳሪን በማህደር ማህደርን በሀዳሪ ስም መጥራት ልማድ ነውና በስመ ሀዳሪ ይጼዋዕ ማህደር ወበስመ ማህደር ይጼዋዕ ሀዳሪ እንዲል አንድም በግብሩ ከይሲ አለ። እባብ በመርዙ እንዲጎዳ እሱም በነገሩ ይጎዳልና።
ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለጻዕርኪ።
በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ብሎ በጻዕር በጋር ትወልድ ዘንድ ከፈረደባት በኋላ
ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ።
ልቡናው የሰው ፍቅርን ወዷልና ወዶ ቢወድ ዋዌውን ጥሶ ሔዋንን ነፃ አደረጋት። ፍቅር ሰሐቦ ለወልደ ኃያል እመንበሩ ወአብጽሖ እስከ ለሞት እንዲል ሔዋንን ስለምን አነሳት ቢሉ አስከትላት መጥታ ነበርና ቢያያት አነሳት። አንድም ሔዋን ምክንያተ ሞት ናት፣ ከሲኦል አልወጣችም የሚሉ መናፍቃን አሉና አግዓዛ አለባቸው።
ሰአሊ ለነ ቅድስት።
ሔዋንን ነፃ ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
ኢየሱስ ክርስቶስ ቃል ዘተሰብአ።
ፈቀደ ሰምረ ያልኩት ሰው የሆነው ኢየሱስ ክርስቶስ ነው። ይህ ስም ብቻ ለመለኮት ብቻ ለትስብእት የወጣለት ስም አይደለም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ቢሆን የወጣለት ስም ነው እንጂ። ወእነግር አነሂ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት ክርስቶስሃ ይሰመይ ወእምቅድመ ትሥጉት አልቦ ዘይሰምዮ በዝንቱ ስም ለቃለ እግዚአብሔር ክርስቶስ እንዲል።
ወኀደረ ላዕሌነ።
ኀደረና ተሰብአ አንድ ናቸው። እንደ አለቃና እንደ ጠበቃ ናቸው፣ ይጠባበቃሉ። ኀደረ ያለውን ይዘው ኅድረት እንዳይሉ ተሰብአ አለባቸው። ተሰብአ ያለውን ይዘው ወደ ታች ተለወጠ እንዳይሉ ኀደረ አለባቸው። ላዕሌነ አለ ምትሐት ሥጋ በቅድምና ነበረ። ባህሪውን አግዝፎ ታየ የሚሉ መናፍቃን አሉና ላዕሌነ አለባቸው። ወበውስቴትነ ይላል በጽር መላሹ፣ እንደ መስኖ ውሃ ገብቶ ወጣ እንጂ ነፍስ አልነሳም የሚሉ መናፍቃን አሉና ላዕሌነ ባለው ሥጋን ወበውስቴትነ ባለው ነፍስን እንደነሳ ለማጠየቅ ላዕሌነ ወውስቴትነ አለባቸው።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
ለአባቱ አንድ እንደሆነ ልጅ ያለ ክብሩን አየንለት። ልጅ ለአባቱ አንድ የሆነ እንደሆነ ደጃፍ በመለስ ማጀት በጎረስ ያለ ገንዘብ ሁሉ ገንዘቡ ነው። ለወልድም የአብ ገንዘብ ሁሉ ገንዘቡ ነውና እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ እንዲል፣ አንድም ወይሰገድ ከመ ዋሕድናሁ ይላል። እንደ አንድነቱ ያለ ክብሩን አየንለት። አንድም ስብሐቲሁ ለዋሕድ ከመ ስብሐተ ዋሕድ ለአቡሁ ይላል። የአባቱን ጌትነት በደብረ ሲና እንዳየንለት የእሱንም ጌትነት በዮርዳኖስ አየንለት። አንድም ቀድሞ በኤልያስ አድሮ አንድ ምውት፣ በኤልሳዕ አድሮ ሁለት ሙታን፣ በሕዝቅኤል አድሮ 600 ሙታን ሲያስነሳ እንዳየነው ሥጋን ተዋህዶ በደረቅ ግንባር ዓይን ሲፈጥር የአራት ቀን ሬሳ አልዓዛርን፣ የዕለት ሬሳ ወለተ ኢያኢሮስን ወልደ መበለትን ሲያስነሳ አየነው። ለሐዲሱ ሲሆን ለብሉይ ወዴት ነበርና እንዲህ አለ ቢሉ ለብሉይ የነ ሙሴን ለሐዲሱ የነ ጴጥሮስን ዓይን ዓይን አድርጎ ርኢነ አለ። ከዛ አባ ሕርያቆስ የሐዋርያትን ምግብ ምግብ አድርጎ ንሕነ እለ በላዕነ ምስሌሁ እምድኅረ ትንሣኤሁ እንዳለ። እንዲህም ማለት ማካፈል አይደለም። መጽሐፍ የብሉዩን ለአብ የሐዲሱን ለወልድ ሰጥቶ አድሎ መናገር ልማዱ ነው።
ሠምረ ይሣሃለነ።
ይቅር ይለን ዘንድ ወደደ። ሦስት ጊዜ ፈቀደ ሰምረ አለ። ለአዳምና ለሔዋን ለነፍስና ለሥጋ ለሕፃናቱ እንደካሰ ለማጠየቅ።
ሰአሊ ለነ ቅድስት።
ይቅር ይለን ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ነቢዩ ኢሳይያስ ሥጋዌን በሚገልጽ ትንቢትን በሚያስፈጽም በመንፈስ ቅዱስ ተገልጾለት የአማኑኤል ምስጢረ ተዋሕዶውን አየ። አየና
ወበእንተዝ ጸርሐ።
ስለዚህ ጮኾ ተናገረ። ጸርሐ አለ፣ ጮኾ ተናግሮ አይደለም። ጮኾ የተናገሩት ከሩቅስ እንዲሰማ እሱም ናሁ ድንግል ትፀንስ ወትወልድ ወልደ ብሎ የተናገረው ትንቢት ጽንፍ እስከ ጽንፍ ደርሷልና ጸርሐ አለ እንጂ ጮኾ ተናግሮ አይደለም።
እንዘ
እንዲህ ብሎ
ሕፃን ተወልደ ለነ።
ሕፃን ተወለደልን፣
ወልድ ተውህበ ለነ።
ወልድ ለሕማም ለሞት ተሰጠልን። አንድም
ሕፃን ተወልደ ለነ።
ወልድ ለኩነተ ሥጋ ተሰጠልን።
ወልድ ተውህበ ለነ።
ሕፃንም ሆኖ ተወለደልን። ለነ አለ። ምትሐት ሥጋ በቅድምና ነበረ። ባህሪውን አግዝፎ ታየ የሚሉ መናፍቃን አሉና ለነ አለባቸው። በዚህም በአርዮስ ያሳይበታል። ለሱ ቢሆን ሎቱ ባለ በቀና ነበር። በአርዮስ ያሳይበታል።
ሰአሊ ለነ ቅድስት።
ወልድ ዘበላዕሉ ሕፃን ዘበታሕቱ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
ዘመደ እጓለ እመሕያው፣ ባሕርየ እጓለ እመሕያው ተፈሣሕ ደስ ይበልህ።
እስመ አፍቀሮ እግዚአብሔር ለዓለም።
እግዚአብሔር ዓለምን ወዶታልና።
ወመጠወ ወልዶ ዋሕደ።
ተቀዳሚ ተከታይ የሌለው ልጁን ለሕማም ለሞት አሳልፎ እስከ መስጠት ደርሶ አንድም ወዶ ያደረገለታ ትለኝ እንደሆነ ተቀዳሚ ተከታይ የሌለው ልጁን ለሕማም ለሞት አሳልፎ ሰጠለታ።
ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም።
ይሕየው እስከ ለዓለም፣ ኩሉ እስከ ለዓለም፣ ዘየአምን እስከ ለዓለም ብሎ ይገጥመዋል። ይሕየው እስከ ለዓለም ፍጻሜ የሌለው እስከ ነው። ኢወለደት ሜልኮል እስከ አመ ሞተት፣ ኢተመይጠ ቋዕ እስከ አመ ነትገ ማየ አይኅ እንዳለው ያለ ነው። ኩሉ እስከ ለዓለም እስከ ዕለተ ምጽአት የሚያምኑበት ናቸው። ዘየአምን እስከ ለዓለም በዕለተ ምጽአት የሚያምኑበት እምነት ናቸው። በዕለተ ምጽአት የሚያምኑበት ናቸው። ያን ጊዜ ያመኑት እምነትስ አይረባም፣ አይጠቅምም። አይሁድስ እንኳን እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነት ርስቱ እፎ ርእይ ታመጽእ አሚነ ይላሉ። አይረቡም አይጠቀሙም እንጂ።
ፈነወ ለነ መዝራዕቶ ልዑለ።
ኃያል ክንዱን ረቂቅ ክንዱን ላከልን። ክንድ አለው ወልድን የሰው ኃይሉ በክንዱ እንዲታወቅ የአብም ኃይሉ በወልድ ታውቋል። አንድም ክንድ ከአካል ሳይለይ የወደቀ ዕቃ ከምድር አንስቶ ይመለሳል። ወልድም ከአብ አንድነት ሳይለይ የወደቀ አዳምን አንስቶ ተመልሷልና አንድም በክንድ የቀረበውን ያርቁበታል፣ የራቀውን ያቀርቡበታል። የራቀውን እንዲያቀርቡበት የራቀ አዳምን አቅርቦበታል። የቀረበውን እንዲያርቁበት የቀረበ ዲያብሎስን አርቆበታልና እዱ መዝራዕቱ አለው።
ሰአሊ ለነ ቅድስት።
እዱ መዝራዕቱ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
ዘሀሎ
ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው ለኩነተ ሥጋ የመጣው
ወይሄሉ ዘመጽአ ወካዕበ ይመጽእ
ዳግመኛ ይህን ዓለም ለማሳለፍ የሚመጣው
ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ሳይለወጥ ከአንቺ ሰው የሆነው የአብ አካላዊ ቃል ኢየሱስ ክርስቶስ
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ። ሰው የሆነውን ፍጹም ሰው ሆነ ማለት እንደምን ነው ቢሉ ፍጹመ ለማለት ደግሞታል።
ዘሀሎ
ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው ነው።
ወይሄሉ ዘመጽአ
ዓለምን አሳልፎ የሚኖረው ለኩነተ ሥጋ የመጣው ነው።
ወካዕበ ይመጽእ።
ለኩነተ ሥጋ የመጣው ዓለምን ለማሳለፍ የሚመጣው ነው።
ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ዓለምን ለማሳለፍ የሚመጣው ሳይለወጥ ከአንቺ ሰው የሆነው አካላዊ ቃል ኢየሱስ ክርስቶስ ነው።
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ። ወኢተዋሐደ በመንፈቀ ህላዌ ወኢኮነ ካልአ እንስሳ ዘበአንትጎ አላ ፍጹም ወምሉእ ውእቱ እንዲል። ከዚህም ነፍስ አልነሳም። ኅድረት ውላጤ የሚሉ መናፍቃን አሉ። ለሁሉም መልስ ያመጣል።
ኢተባዕደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
አሁን ነፍስ አልነሳም ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋሕድ እንደኛ ሰው ቢሆን በሥራ ሁሉ ከኛ አልተለየም።
አላ አሐዱ ራእይ።
አንድ ራእይ ነው እንጂ።
ወአሐዱ ህላዌ።
አንድ ባህሪ ነው እንጂ።
ወአሐዱ መለኮት።
አንድም ነው እንጂ። ሦስት ጊዜ አሐዱ አሐዱ አለ። በኃይለ ዘር፣ በኃይለ ንባብ፣ በኃይለ እንስሳ ይመስለናልና። አንድም
ኢተባዕደ ወኢተፈልጠ
አሁን ኅድረት ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋሕድ እንደኛ ሰው ቢሆን በሥራው ሁሉ ከእኛ ከነሳው ሥጋ አልተለየም።
አላ አሐዱ ራእይ።
አንድ ራእይ ነው እንጂ።
ወአሐዱ ህላዌ።
አንድ ባህሪ ነው እንጂ።
ወአሐዱ መለኮት።
አንድ አካል ነው እንጂ። አንድም
ኢተባዕደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
አሁን ውላጤ ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋሕድ እንደኛ ሰው ቢሆን በሥራው ሁሉ ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕሪ ሕይወቱ አልተለየም።
አላ አሐዱ ራእይ።
አንድ ኅብረ መልክ ነው እንጂ።
ወአሐዱ ህላዌ።
አንድ አኗኗር ነው እንጂ።
ወአሐዱ መለኮት።
አንድ አገዛዝ ነው እንጂ። ውስተ ኩሉ በሐውርት መለኮቱ እንዲል።
ዘእግዚአብሔር ቃል።
የአብ አካላዊ ቃል።
ሰአሊ ለነ ቅድስት።
ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕሪ ሕይወቱ ካልተለየ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ጥበቡን አይምሮውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገራቸው ቤተልሔም ተፈሥሒ ደስ ይበልሽ። አመዱን ግንዱን ማለት አይደለም፣ በሀገሪቱ ሰዎቹን ማምጣት ነው እንጂ ልጅ አማራ፣ ልጅ ጎጃም፣ ልጅ ትግራይ እንዲሉ።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ዳግማይ አዳም ጌታ በአንቺ ተወልዷልና። አንድም
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገራቸው ቤተ ኅብስት እመቤታችን ተፈሥሒ ደስ ይበልሽ። ወአምጽኡ ልሔሞሙ እንዲል ኅብስቶሙ ሲል።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ዳግማይ አዳም ጌታ ብኪ በአንቺ ባህሪ እምኔኪ ከአንቺ ሰው ሆኗልና።
ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት። ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ግባ ሲል ነው። አዳም ጥንቱንም መሬት ነበርክ፣ አሁንም ወደ መሬትነት ተመለስ ተብሎ የሞት ፍርድ የተፈረደበት አዳምን ያድነው ዘንድ ከአንቺ ሰው ሆኗልና ድንግል ተፈሥሒ ደስ ይበልሽ። ከዚህም ፊሳሊጎስ የሚባል ሊቅ ምሳሌ መስሏል። አብይ ነጌ፣ ውርዝው ነጌ፣ አበይት ነጌያት አሉ። ይህ አብይ ነጌ ወርቹ የማይታጠፍ የማይዘረጋ ነው። እረፍት ሲሻም ከዛፍ ከገደል ተጠግቶ ይቆማል። አዳኞች መጥተው የሚጠጋበትን ዛፍ ከርክረው እንዳይጠረጥር ጭቃ ቀብተውት ለስነውት ይሄዳሉ። እሱም ልማዱ ነውና ተጠግቶ ይቆማል። ይዞት ይወርቃል። መነሳት ተስኖት ይጮኻል። ጩኸቱን ሰምተው አበይት ነጊያት ይመጣሉ። ማስነሳት ተስኗቸው አብረውት ይጮኻሉ። ጩኸቱን ሰምቶ አብይ ነጌ ይመጣል። እሱ ወርቹ የሚታጠፍ ወርቹ ያልጠነከረ የሚታጠፍ ነውና እምቢያውን ከእምቢያው ኩንቢውን ከኩንቢው አስገብቶ አፈፍ አድርጎ ያስነሳዋል። ምሳሌ ነው። አብይ ነጌ የተባለ አዳም ነው። ያ በዕፅ ምክንያት እንደወደቀ አዳም በዕፀ በለስ ምክንያት ወርቋል፣ ከክብሩ ተዋርዷል። ከወደቀ በኋላ እንደ መጮህም ንስሐ ገብቷል። ጩኸቱን ሰምቶ እንደ መምጣት ጩኸቱን ሰምተው አበይት ነቢያት እንደ መምጣት ነቢያት ካህናት መነሳታቸውን መናገር ነው። ማስነሳት እንደተሳናቸው ነቢያት ካህናትም በጸሎታቸው በመስዋዕታቸው ማዳን አልተቻላቸውምና ሰረይነ ሰብአ ወኢያሕየውነ ሰረይነ ሰብአ ወኢያሕየውነ ፈወስናሃ ለባቢሎን ወኢተፈወሰት ባቢሎን እንዲል አብረውት እንደ መጮህ አንሣእ ኃይለከ ፈኑ እዴከ ብለዋል። ጩኸታቸውን ሰምቶ አብይ ነጌ እንደ መምጣት አንሣእ ኃይለከ ፈኑ እዴከ ብለው የለመኑትን ልመና ሰምቶ ጌታ ሰው ሆኗል፣ ሥጋ ለብሷል። እንቢያውን ከእንቢያው ኩንቢውን ከኩንቢው አስገብቶ አፈፍ አድርጎ እንደማስነሳት የአዳምን ባህሪ ባህሪ ቢያደርግ በአዳም የተፈረደው መከራ ተቀብሎ አዳምን የማዳን ምሳሌ ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ ያመከረነ ጸላኢ እንዲል።
ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዴት ትበዛለች አለ። በኃጢአቱ ቦታ ገብቶ ጽድቁ ስለተቆጠረ፣ አንድም በኃጢአቱ ቦታ ገብቶ ጽድቁ ስለተቆጠረ ኀበ በዝኀት ኃጢአት ህየ ፈድፈደ ጸጋሁ ለእግዚአብሔር እንዲል፣ አንድም ጌታ ሰው የሆነው በምልአተ ኃጢአት ነው። በጥንተ አብሶ ሰው ሆኖ ቢሆን የቀድሞ ሰዎች ጌታ ሰው የሆነው ለአዳምና ለሔዋን ነው። እኛስ የዳነ በጸሎታችን በመሥዋዕታችን ነው ባሉ ነበርና፣ አንድም ሊቁ ብርሃን ለብሶ ብርሃን ተጎናጽፎ በአንድነት በሦስትነት ሲሰለስ ሲቀደስ አይቶ ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዴት ትበዛለች ብሎ ያደንቃል።
ሰአሊ ለነ ቅድስት።
ዳግማይ አዳም ከተባለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
ትትፌሣሕ ወትትሐሠይ ኩሉ ነፍስተ ሰብእ።
ነፍስተ ኩሉ ሰብእ ሲል ነው። የሰው ሁሉ ሰውነት ሰው በመሆን የሰው ሁሉ ሰውነት ደስ ትሰኛለች።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ከመላእክት ጋር እንደ መላእክት ንጉሥ ክርስቶስን እያመሰገኑ
ይጸርሑ
እየጮሁ እንዲህ እያሉ
ስብሐት ለእግዚአብሔር በሰማያት
አምላክ ለሆነ ሥጋ ምስጋና ይገባል እያሉ
ወሰላም በምድር
በምድርም እርቅ ተወጠነ እያሉ
ስምረቱ ለሰብእ
የሰው ግዕዛኑ ይሰጠው ዘንድ አንድም በልዕልናቸው ሰማያት ይላቸዋል። በሰማያት በመላእክት ዘንድ ምስጋና ተደረገ፣ በምድርም በደቂቀ አዳም ዘንድ ምስጋና ተደረገ። የልደት ዕለት ኖሎት ከመላእክት ጋር አንድ ሆነው አመስግነዋልና ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን እንዲል። ያው ግን የሰው ፍቅር አገብሮት ሰው ቢሆን የሁለቱ መፍቻ ነው።
እስመ ሰዐረ ዘትካት
የቀደመ መርገመ ሥጋ መርገመ ነፍስን አጠፋልን። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወነሠተ ሙስና በውስተ መቃብር ወአብጠለ ሞተ በውስተ ሲኦል እንዲል።
ወነሠተ ምክሮ ለጸላኢ።
የጸላኢ የዲያብሎስ ምክሩን አጠፋበት። ምን ብሎ መክሮ ነበርን ቢሉም ስጋትን በመቃብር ነፍሳትን በሲኦል ተቆራኝቼ እኖራለሁ ብሎ መክሮ ነበር። እሱ የመከረባቸው ነፍስና ስጋን ተዋህዶ አድኖናልና።
ወሰጠጠ
ለሀገር ጽንዕት ቦአ ጠቢብ ወነሠተ ጥቅማ በዘይትዌከሉ ረሲዓን ላዕሌሃ አኮ መንክር እመ ሞኦ ኃያል ለድኩም መንክርሰ እመ ሞኦ ድኩም ለኃያል እንዲል።
ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
የአዳምና የሔዋን የዕዳ ደብዳቤያቸውን አጠፋላቸው። ሰጠጠ ካልኩ ብሎ መጽሐፍን ገሷል እንጂ የአዳምና የሔዋን የዕዳ ደብዳቤያቸውን ደመሰሰላቸው። አንድም ዕዳ በደብዳቤ እንዲታወቅ ኃጢአትን በፍዳ ይታወቃልና ዲያብሎስ በአዳምና በሔዋን የጨለማ መጋረጃ ጋርዶ ፍዳ አጽንቶባቸው ሳለ ስመ ግብርናታችሁን ጽፋችሁ ብትሰጡኝ መከራውን አቀልላችሁ ነበር አላቸው። እነሱም የቀለለልን መስሏቸው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ጽፈው ሰጡት። መጽሐፍስ የለም ብለህ ይሁንብን ማለታቸው መናገር ነው። እሱም በእንጨት ብጽፈው ይበሰብስብኛል፣ በብራና ብጽፈው ይደመሰስብኛል ብሎ በሁለት እብነ ርኡካብ ጽፎ አንዱን በሲኦል አንዱን በዮርዳኖስ ጥሎታል። በዮርዳኖስ የጣለውን በዕለተ ጥምቀት እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ አጥፍቶልናል። በሲኦል የጣለውን በዕለተ ዓርብ በአካለ ነፍስ ሲኦል ወርዶ ነፍሳትን ሲያጠፋ አጥፍቶልን ወጥቷል። አንድም እኩይ ፍልስጣ አንድም ወይመጽእ እኩይ ፍልስጣ ጸሐፊ ወተመያን ወያርኢ መጽሐፈ ዕዳነ ይላል። ዛሬ ዕለት ዕለት የሠራነውን ኃጢአታችንን እየመዘገበ የሚያስቀምጥ ግብዝ ሰይጣን አለ። ያንን ቄሱ እግዚአብሔር ይፍታ ሲሉን ተፍቆ ተደምስሶ ይወርቅልናል።
ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
በዳዊት ከተማ፣ በዳዊት ሀገር፣ በዳዊት ከተማ፣ በዳዊት ባህሪ የተወለደልን ጌታችን መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ነፃ አደረጋቸው። ዳዊትን እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው እንደፈጸመለት ሲያጠይቅ አልፎ አልፎ እንደ አርዕስት ያነሳዋል።
ሰአሊ ለነ ቅድስት።
አዳምና ሔዋንን ነፃ ካደረጋቸው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
ብርሃን ዘበአማን።
ሰረቀ ብሎ እንደ አርዕስት ተናግሮ ነበርና ብርሃን ብሎ አመጣ። እውነተኛ ብርሃን ዘበአማን ዓለም ከዚህ ዓለም ብርሃን ሲለይ ነው። የዚህን ዓለም ብርሃን ጠፈር ደፈር ይጋርደዋል፣ ጨለማ ይፈራረቀዋል። እሱን ግን ጠፈር ደፈር አይጋርደውም፣ ጨለማም አይፈራረቀውምና ዘበአማን አለ።
ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም።
ለካህናት ለደቂቀ አሮን ለብእሲት ለመርዓተ በግዑ ሲል ነው። ለና ለ የተደራረበ አገባብ ነው። ለካህናት ለደቂቀ አሮን ለመርዓት ለብእሲት ለመርዓተ በግዑ እንዳለ ያለ ነው። ሊቁ ብርሃን ዘበአማን ሲል ተገልጾለት ቢያየው የሰው ፍቅር አገብሮህ ከወደ ዓለም ወደዚህ ዓለም ልትሞት መጣ እያለ ያደንቃል።
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅም። እንዲህ ያለውን ቅጽል ለመጽሐፍ ልማድ ነው። ጠፈረ ቤት፣ ንፍቀ ታቦት፣ ስጠተ ልብስ፣ እስረተ አዛብ እንዳለ ያለ ነው። ሊቁም የሰው ፍቅር አገብሮም ልትሞት ከወደ ዓለም ወደዚህ ዓለም መጣህ እያለ ያደንቃል።
ወኩሉ ፍጥረት ተፈሥሐ በምጽአትከ።
ሰውም በመሆን ፍጥረት ሁሉ ደስ ይሰኛሉ። ፍጥረት የተባሉ መላእክት ናቸው። ለሰው በተደረገው ነገር ደስ ይላቸዋልና። አንድም መላእክት ናቸው። መላእክት እንደ ታላቅ ወንድም እኛ እንደ ታናሽ ወንድም ነንና አስተሃሞተ አኀው ዐቢያን ከመ ዘለአኀው ንዑሳን እንዲል አንድም ጥንቱን ተልከው ሥጋዌ የነገሩ እነሱ ናቸው። ከዚህ የተነሳም በአጭር ቁመት በጠባብ ደረት ተወስኖ አይተው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው አመስግነው በጣዕም ላይ ጣዕም በክብር ላይ ክብር ተጨምሮላቸው ደስ ብሏቸዋልና። አንድም ደቂቀ አዳም ናቸው። ቅባ ትፍሥሕት መንፈስ ቅዱስን ተቀብለው ደስ ብሏቸዋልና። አንድም እንስሳት አራዊት ናቸው። ቀድሞ ሰብአ ትካት፣ ሰብአ ሰዶም፣ ሰብአ ገሞራ ሲጠፉ አብረው ጠፍተው ነበረ። እንግዲህ ወዲህ ጌታችን አዳም ከፈጣሪው ከታረቀልን ጥፋት አያገኘንም ሲሉ ደስ ብሏቸዋልና። የልደት ዕለት አንድ ባህታዊ እንዳያት አውሬ አንድ የበቃም አንድ ያልበቃ ባህታውያን በበረሃ ይኖራሉ። ያ ያልበቃው የልደት ዕለት በቋራ በኩል ቋር ፈሲምስ ሚዳቋም ቢሉ ድኩላም ቢሉ ጉማም ቢሉ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ ከሳቴ ብርሃን እያለች እየዘለለች መጣች። የማላውቃት አውሬ ምን ልትበላኝ መጣች እያለ እሱ ሲሸሽ እሷ ስትከተል ከበዓቱ አደረሰችው። ያ የበቃው ባህታዊ አይቶ ምን ሆነህ ትሸሻለህ አለው። አሁን ሩጬ ባላመልጥ እንዲህ ያለች አውሬ ልትበላኝ ነበር አለው። ወጥቶ ቢያዳምጥ እንዲህ እያለች ስታመሰግን ሰማ። ምን ልትበላህ መጥታለቻም? እሷስ ፈጣሪዋ የሚወለድበትን ቀን አውቃም ታመሰግናለች። እንዲህ የሊቁ ቃል ይድረስ ይፈጸም ብሎ አድንቆ ከእንግዲህ በኋላ ላልተማረ ሰው ብሕትውና አይገባውም ብሎ ወስኖበታል። እሱም ከዛ በኋላ ጠንቅቆ በዓላትን የሚያከብር ሆኗል።
እስመ አድኀንኮ ለአዳም እምስሕተት።
አዳምን በስህተት ከመጣበት ፍዳ አድነኸዋልና።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ሔዋንን ከሞት ጻዕረኝነት ነፃ አደረካት። አንድም ግእዝተ እግዝእተ ይላል፣ እመቤት አደረካት።
ወወሀብከነ መንፈሰ ልደት።
መንፈሰ ልደትን ሰጠኸን።
ባረክናከ ምስለ መላእክቲከ።
ከመላእክት ጋር እንደ መላእክት አንድ ሆነን አመሰገን። ወአኮ ሰብእ ዘይፈቅድዎ ለዝ ልደት አላ መላእክትኒ ወሊቃነ መላእክትኒ እንዲል።
ሰአሊ ለነ ቅድስት።
ሔዋንን ነፃ ካደረጋት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳ ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን። ሰአሊ ለነ ቅድስትን ማን ተናግሮታል ቢሉ ቅዱስ ኤፍሬም። ይህንስ እንዳንል በግብፃውያን በመጽሐፋቸውም በቃላቸውም አይገኝም ብሎ ከሱ ኋላ ያሉ ሊቃውንት ተናግረውታል። አንድም ቅዱስ ያሬድ የዜማ መክፈያ ይሁነኝ ብሎ ተናግሮታል። ቅዱስ ያሬድስ ከራሱ አንቅቶ ከአንደበቱ አውጥቶ ተናግሮታል ቢሉ ቅዱስ ያሬድንማ ያህል ሊቅ ከራሱ አውጥቶ ከአንደበቱ አውጥቶ ይናገረዋል? ሰአሊን ሰአለ ቅድስትን ቀደሰ ካለው ግስ አውጥቶ ተናግሮታል። ይህም አራት ፍቻ አለው። ጽንዕት፣ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ማለት ነው። ንጽሕት አለ ሴቶች ከነቢብ ከገቢር ቢነጹ እንጂ ከሐልዮ አይነጹም። እሷ ግን ከሁሉም ንጽሕት ናትና ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሴቶች ቢጸኑ እስከ ጊዜው ድረስ ነው እንጂ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ መቼም መች ጽንዕት ናትና። ክብርትም አለ ሌሎች ሴቶችንም እናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን እመ አምላክ ወላዲተ አምላክ እያልን ነውና። ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ የተገኘች ከእሷ በቀር ሌላ ሴት የለምና። አይኑአን ያሉ እንደሆነ ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን። አልፈዋ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ እንኳን በሷም ከዛ በኋላ በሌሎችም የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ ከዚህ በኋላ ይሄንን ሲጨርስ በያዘችው መስቀለ ብርሃን ባርካው መቀመጫ ከኔ ዘንድ ነው ብላ ተስፋውን ነግራው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ።
ይቆየን።